የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። ስለሆነም የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
በዛሬው ዕለት የተካሄደው የሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ከምክር ቤት አባላት ለተነሱ ጥያቄና አስተያየቶች ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው ምላሽና ማብራሪያ ሰጥተዋል።
ተመልከቱ የእኛን initiative ኦች፦ ኩታ ገጠም፣ ስንዴ፣ ሩዝ፣ fruit፣ የጓሮ አትክልት፣ ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት፣ እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ፣ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። ከምርት በተጨማሪ ከፍተኛ ድጎማ አድርጓል። ቅድም ነዳጅ ብያለሁ። በማዳበሪያ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥቶ መንግስት እንዲገቡ ተደርጓል። ይሄ ሁሉ ተደምሮ አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል።
በሌላ በኩል የተስተዋለው የበጀት ጉድለት ለመሸፈን መንግስት የሚወስዳቸው እርምጃዎች የዋጋ ንረት እንዳይጨምር፣ የኤክስፖርት መጠን እንዳይቀንስ እንዲሁም የግብር ጫና እንዳያስከትልና በአጠቃላይ ኢኮኖሚው ላይ አለመረጋጋት እንዳይፈጥር እንደ እቅድ የተያዙት ጉዳዮች ላይም ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል።
የመንግስት በጀት አመዳደብ ለድህነት ቅነሳ ከፍተኛ አስተዋጽኦ የሚያበረክቱ ሴክተሮች ላይ ትኩረት ከማድረግ አኳያ የተያዘው እቅድ ላይ ተጨማሪ ማብራሪያ ቢሰጥ።
በዚህ ዓመት መንግስት 529 ቢሊየን ብር ገቢ ለመሰብሰብ አቅዶ ባለፉት 11 ወራት፣ የዚህ ወር አልተጠቃለለም፣ 466 ቢሊየን ወይም 96% ገቢ ሰብስቧል። ይህን በደረቁ ከአምና ጋር ስናወዳድረው ከፍተኛ መሻሻል ያለው ተብሎ ሊወሰድ ይችላል። 730 ቢሊየን ለማውጣት አቅደን 716 ቢሊየን ወጪ ወይም 98% አወጥተናል።
ልዩ ትኩረት የተሰጠው የኢንዱስትሪ ዘርፍ በማዘመንና ተገቢው ትኩረት ሰጥቶ ምርትና ምርታማነትን ከማሳደግ አኳያ እንዲሁም ፋብሪካዎች የንግድ ትስስር ለመፍጠር የሚያግዙ በርካታ ስራዎች መሰራታቸውንና ለሚቀጥሉት ጊዜያትም በቂ ዝግጅት እየተደረጉ መሆናቸውም አንስተዋል።
የሀገር ውስጥ አምራቾችን ለማበረታታት እና የአምራች ኢንዱስትሪውንም ማነቆ ደረጃ በደረጃ ለመቅረፍ እየተሰሩ ያሉ ስራዎች ዙሪያ ማብራሪያ ቢሰጥ።
ዘንድሮ አንድ በጣም የተሳካልን መስክ ቢኖር ኢንዱስትሪ ነው። 10.1% እድገት የሚጠበቀው በኢንዱስትሪ ሴክተር ነው። ይሄ የሆነበት ኢትዮጵያ ታምርት በሚለው ንቅናቄ ከ390 በላይ ፋብሪካዎች ምርት ጀምረዋል። በትግራይ ከዚህ በተጨማሪ 217 ገደማ ፋብሪካዎች ምርት ጀምረዋል። ይሄ ለ employment ኡም ትርጉም አለው፣ ለኤክስፖርቱም ትርጉም አለው፣ ለ import substitution ትርጉም አለው። ዘንድሮ በኢንዱስትሪ ያመጣነውን 10.1% እድገት በሚያስቀጥል መንገድ ጥቂት ዓመታት መሄድ ከቻል በምናስበው ልክ ቀጣይነት ያለው ፈጣን ኢኮኖሚ ለማስመዝገብ ያግዛል። ያ ደግሞ እንዲሆን በ industrial park የጀመርነው ጉዞ በቂ ስላልሆነ free trade zone ጀምረናል። መሬት ቀርቦ ማዘጋጀት፣ infrastructure መገንባት፣ ባለሀብት መጥራት፣ ከባለፈው ስህተታችን ተምረን የባለፈው ብዙ ዕዳ ስላመጣብን ዕዳ በማያመጣ መንገድ ዝግጅት ጀምረን ከፍተኛ የኢንቨስትመንት ፍላጎትም እየታዩ ነው።
የፋይናንስ ዘርፉ በበርካታ አመላካቾች ጤናማ ሂደት ውስጥ ይገኛልም ተብሏል። በተያዘው የበጀት ዓመት ከምርትና አገልግሎት ወጪ ንግድ ከ10 ቢሊዮን ዶላር በላይ ተገኝቷል።